Hi፣ እንደተለመደው አንድ topic ይዣለሁ። የዛሬ topic ኣችን የተለያየ ነገርን ወይ diversity ን ማድነቅ፣ የተለያየ ነገር የተለያየ ሰው መሆናችንን ያን ማክበርና ማድነቅ ስለሚል ነው ማየት የምፈልገው። የተለያዩ ሰዎች መሆናችንን ከተለያየ ቦታ መምጣታችን እንደ ውበት መገለጫ ነው መታየት አለበት። አንዳንዴ ምን አስባለን፣ አምላክ ቢፈልግ አንድ አይነት አድርጎ ሊፈጥረን ይችል ነበር ሁላችንም። ግን ያኔ ብዙ የሚያስደስተን አይመስለኝም። ግን ለዛም ይመስለኛል ሁላችንም በተለያየ መልክ የፈጠረን፣ በተለያየ ቅርጽ፣ በተለያየ ቀለም የፈጠረን በቃ ለዓለም ውበቶች እንድንሆን ነው። በቃ ያ ሁሉ ልዩነታችን diversity የሚታየው diversity the beauty እንደሚባለው የተለያየ ውህድ የሚያምር ቀለማት የምንፈጥር ሰዎች ነን። በተለያየ ዓለም ተቀምጠን በተለያየ ችሎታ፣ በተለያየ ቀለም፣ በተለያየ አይን ቀለም፣ በተለያየ ዘር፣ በተለያየ አስተሳሰብ፣ በተለያየ ትምህርት background፣ በተለያየ economy standard፣ በተለያየ ideology፣ በተለያየ ነገር ተቀምጠን ግን ያ ሁሉ ተሰብስቦ ስናይ ውበት ነው፣ ውበት ነው። አንድ አይነት ከሆንን እኮ ምንም፣ ለምሳሌ ስብሰባ ላይ ሁሉ ጊዜ አንድ ከሆነ idea ኣችን ስብሰባ እኮ አያስፈልግም። በቃ አንድ ሰው ሊወስነው ይችላል። የተለያየ ሀሳብ መምጣቱ ለምሳሌ company ለምሳሌ ውይይት ሲደረግ የተለያየ ሀሳብ ጥሩ ነው። Company እንዴት ማደግ አለበት፣ ይሄ ቢደረግ፣ ይሄ ቅድሚያ ቢደረግ፣ እነዚህ ሁሉ የ diversity የተለያየ ሀሳቦች የ company ውን የሚያቆሙት የሚያጠናክሩት እነሱ ናቸው። ስለ diversity ሳወራ ቀጭኔ በጣም ደስ የሚል diversity ነው ያላት፣ ቀለሟን ማለት ነው። የተለያየ color ይሄ ጥቁሩ ነጩ ምናምን ሳይሆን zebra ም ስናይታችሁ ከሆነ ለምሳሌ ቀጭኔ ሙሉ color ብትሆን ችግር የለውም። ግን more አይን የሚስበው የትኛው ነው ብትሉኝ ይሄ color ኡ የተለያየ መሆኑ፣ በሰው ህይወት ውስጥም የሚስበው የግድ አንድ አይነት መሆናችን አለ። የተለያየ ሀሳብ፣ የተለያየ background፣ የተለያየ ልምድ፣ የተለያየ ባህል ያለን ሰዎች በሰላምና በፍቅር መኖር እስከቻልን ድረስ diversity the beauty። ግን ብዙ ጊዜ ልዩነታችንን ለመጋጨት የምናደርገው በቃ ያን የሰጠን ውበት በእያንዳችን የተለያየ ነገሩን ለመለያያ ነው የምናደርገው። ያ የተለያየ ነገርን እኮ ለውበት ለሚጠቅም ነገር ብንጠቀምበት ምን ችግር አለው? የተለያየ እውቀት ያላቸው ሰዎች ከተለያየ ቦታ መጥተው ቢሰበሰቡ አዲስ ሀሳብ እናገኛለን። የትም ቦታ ስንሄድ ሰዎች የተለያየ background አላቸው፣ የተለያየ ልምድ አላቸው፣ የተለያየ እምነት አላቸው። ከእነዚህ ሰዎች ጋር ሁሉ በሰላም እንኖር ነው የተፈጠርነው እንጂ እንድንጠፋፋ አይደለም የተፈጠርነው። Diversity the beauty በጣም ውበት አለው፣ ግን properly በደንብ ስናከብረው ነው። የሰዎች ልዩነት ማክበር ነው። በቃ እኔን ያልመሰሉ ሰዎች አሉ፣ አከብራቸዋለሁ። ባህላቸውን አከብራለሁ። በቃ አኗኗራቸውን አከብራለሁ። እኔን ያልመሰሉ ሰዎችን የምንቅ ከሆነ ዋጋ የለውም። እዚህ አሁን ጀርመን ስኖር ጥቁሮችን የማያከብር ነጭ አለ፣ ምንም ውሸት የለውም። በቃ ጥቁሮችን የሚንቅ ነጭ አለ። The same ደግሞ ጥቁር ሆኖ ነጭ በቃ በጣም ያስጠላዋል። ላይ የማይፈልግ ሰው አለ ነጭ ሀገር። ስለዚህ ነጭ ሀገር እየኖረ ማለት ነው። አንዳንዴ ግን ከዚህ አይነት ከጥላቻ መውጣት አለብን ነው የምለው። በቃ ያ ሁሉ ምንድን ነው? ነጭ የሚሆን ጥቁር የሚሆን ቻይና የሚሆን ጃፓን የሚሆን ሰው ነው። በቃ የሰው ልጅ ነው። ያን እኔ አልፈጠርኩትም። በቃ እኔ እኮ ያን ሰው ስቃወመው እኔ አምላክ ነው የተቃወምኩ ነው የሚመስለኝ። ያን ሰው ድብና ጊዜ ስጠላው በዘረኝነት ጠምጄ ይሄን በቃ ይሄ ነጭ ምናምን አባቱ ምናምን ስል እኮ አምላክን የምጠላው ይመስለኝ። እሱ የፈጠረው ነው እኔ የተቃወምኩ ያለሁት። እኔ አልፈጠርኩትም። ይሄ ነጭ ሰውዬ ወይ አንዱ ጥቁር ነጩ አልፈጠረውም። እና አንዳንዴ ይሄ diversity የሚለው አባባል ይሄ የተለያየ ስብስብ ውህድ መሆኑን በትክክል manage ማድረግ መቻል አለብን፣ ማወቅ አለብን። የተለያየ ማህበረሰብ specially አፍሪካ መሰል ሀገር ውስጥ በጣም ብዙ ማህበረሰብ፣ ብዙ ቋንቋ፣ ብዙ background፣ ብዙ እምነት ያለበት ሀገር ውስጥ ያንን እንደ ውበትና ተሰባስበው ያለውን እውቀት ወደ ጥሩ ነገር መቀየር ነው ያለብን። ወደ ጥፋት፣ ወደ መጠፋፋት፣ ወደ መራራቅ ሳይሆን ሰላማዊ የሆኑ ነገሮች መፍጠር ነው ያለብን። ያ ሁሉ ልዩነት፣ ያ ሁሉ ውበታችን በእውቀትም ይሁን በልምድ ይሁን ቦታ ጂኦግራፊ ይሁን የተለያየ ቦታ ያለና እነዚህ በሙሉ ባሉበት ቦታ ሆነው ሰላም ነገር የሚያመጡ ለሰው ልጅ ህይወትን የተሻለ ደረጃ ሊያደርሱ የሚችሉ ምርምር ውጤት ይሁን ንግድ ይሁን ኮንፈረንስ ይሁን ትምህርት ይሁን እርሻ ይሁን እነዚህ በሙሉ በተለያየ diversity ያሉትን እውቀት share ማድረግ። Diversity ጥቅሙ ምንድን ነው? የተለያየ angle ኦች እንድናይ ያደርገናል። አዲስ ሀሳብ እንድናይ ያደርገናል። እኛ ማናውቀው ነገር ሁሉ እንማርበታለን። የተለያየው ቀለም ውበት ነው። የተለያየ እውቀት ሲቀላቀል በስነ ስርዓት manage ከተደረገ ውጤት አለው፣ መልካም ውጤት አለው። ሰላም የሚያመጣ፣ እድገት የሚያመጣ፣ ለሁሉም የሚሆን ማለት ነው። ያን እውቀት በትክክል ስንጠቀምበት፣ ያን የህይወትን በትክክል ስንጠቀምበት ከእያንዳንዱ ማህበረሰብ መማር ይቻላል። ከእያንዳንዱ ማህበረሰብ መማር ይቻላል። ከጥቁሩም ከነጩም ከማንም ማህበረሰብ መማር ይቻላል። አእምሯችን ክፍት ካደረግነው ማለት ነው። መልካም መልካሙን ነገር ብንወስድ ደግሞ ጥሩ ነው። ስለዚህ diversity is beauty ሲባል ይሄ መለያየታችን የተለያየ ቦታ መሆናችን color ነው። በቃ አንዳንዴ garden ስትገቡ እኮ አንድ አይነት ለምሳሌ ጽጌረዳ ብቻ ቢሆን ብዙ ላያስደስተን ይችላል። የተለያየ አበቦች ግን ቢጫውም ይሁን ነጩም ይሁን ተቀላቅሎ ግን ስናይ እዚህ Europe ውስጥ በጣም ጥሩ ጥሩ garden ኦች አላቸው። የሚገርም garden ያላቸው አንዳንዴ ሳይ በቃ በጣም ሰውን በሚስብ መልክ አድርገው ያስቀመጡት በቃ አበቦቹ ውስጥ በቃ በጣም ያምራል። በቃ አንዳንዴ የሰው ልጆችን በዛ ውስጥ ስላቸዋለሁ።
ልክ እንደነዚህ አበቦች እኮ ሁሉም ሰው ባለበት በተሰጠው ቀለም፣ በተሰጠው ብርሃን፣ በተሰጠው ነገር መስራት፣ ማደግ፣ ማሰብ ቢችል እንደነዚህ እኮ ያብባል ብዬ ማስብበት ጊዜ አለ አንዳንዴ። Diversity is beauty። ይሄ ድብልቅልቅ ያለው ነገር ውህድ በጣም ውበት ነው። በትክክል እንጠቀምበት። አንድ ከኛ የተለየ ሰው ስናይ ጥላቻ አናስብ። ከኔ የተለየ አስተሳሰብ ስላለው አልጥላው። ከኔ የተለየ ቀለም ስላለው መጥላት አይጠበቅብኝም። ስህተት ነው። ያን ማድነቅ ማክበር ነው ያለብኝ። እሱም እንደዛ ነው የሚያስበኝ። ወይም ካላሰበኝ እንዲያስበኝ የማደርገው በመጥላት አይደለም፣ በማክበር ነው። ባህሉን በማክበር፣ ሰውን በማክበር ማለት ነው። Diversity is beauty። የተለያየ ቦታ ተቀምጣችሁ የተለያየ ሰው የተለያየ ባህል ውስጥ የምትኖሩ ሰዎች ልክ የእናንተ እንዲከበር እንደምትፈልጉ የሰዎችን ባህል አክብሩ፣ የሰዎችን ሀሳብ አክብሩ። ያ ነው ወደ ጥሩ መንገድ የሚወስደን። አመሰግናለሁ።